ብስሚላሂ አልሐምዱሊላሂ ወሰላቱ ወሰላሙ ዐላ ረሱሊላህ። ውድ የአርበዒን አነወዊያ ፕሮግራም የምትከታተሉ ወንድሞች እህቶች፣ ዛሬ አምስተኛውን ሐዲስ እንጀምራለን። አልሐዲሱ ልኻሚስ፣ ኢማሙ ነወዊ ረሒመሁላህ አምስተኛው ሐዲስ ይሉናል። ዐን ኡሚ ልሙእሚኒነ፣ ከሙእሚኖች እናት የተዘገበ ነው። ኡሚ ዓብዲላህ፣ ኡሚ ልሙእሚኒነ ለቀብ ይባላል፣ ቅጽል ስሟ ነው። ኡሚ ዓብዲላሂ የዓብደላህ እናት ትባላለች። አኢሻ ረዲየላሁ ዐንሃ፣ ስሟ አኢሻ ነው። ረዲየላሁ ዐንሃ፣ አላህ ስብሓነሁ ወተዓላ ይውደድላትና ቃለት እንዲህ አለችን፣ ቃለ ረሱሉላሂ ሰለላሁ ዐለይሂ ወሰለም፣ የአላህ ስብሓነሁ ወተዓላ መልእክተኛ እንዲህ ብለው አሉን። መን አሕደሰ የፈጠረ ሰው፣ ያመጣ ሰው ማለት ነው። አዲስ፣ ፊ አምሪና በዚህ ነገራችን በእስላም ማለት ነው። ሃዛ በዚህ በእስላም ያመጣ ሰው፣ ማ ነገርን ማንኛውም ነገር የአመለካከት ሊሆን ይችላል፣ የተግባር ሊሆን ይችላል፣ የንግግር ሊሆን ይችላል። ነገር አመጣ፣ ለይሰ የሌለን፣ ምንሁ የእሱ አካል ያልሆነ፣ በቁርአን በሐዲስ ያልተነገረ፣ የእስላም አካል ያልሆነ ነገር ከውጭ አምጥቶ ያስገባበት ሰው፣ ፈሁወ እሱ ያ ያስገባው ነገር ረዱን ተመላሽ ነው። ረዋል ቡኻሪይ ወሙስሊም፣ ቡኻሪና ሙስሊም ዘግበውታል። ወፊ ሪዋየትን ሊሙስሊም፣ ሙስሊም በዘገበው በሌላ ዘገባ ደግሞ መን ዐሚለ የሰራ ሰው፣ ዐመለን ማንኛውም ስራን የሰራ፣ ተግባርን ማለት ነው። በተግባር የሚሰራን ስራ ማንኛውም ስራ የሰራ ሰው፣ ለይሰ ዐለይሂ በዛ ስራ ላይ ያን ስራ በተመለከተ የሌለ ሆኖ፣ ለይሰ ዐለይሂ በዛ ላይ የሌለ ሆኖ፣ አምሩና የእኛ ትዕዛዝ የሌለበት፣ አድርጉት፣ እንዲህ ስሩ፣ እንዲህ አድርጉ ብለን ያላዘዝነውን ነገር እስላም ውስጥ የሰራ ሰው፣ ፈሁወ ያ እኛ ሳናዝ የተሰራው ስራ ረዱን ተመላሽ ነው፣ አላህ አይቀበለውም ይላሉ ረሱል ሰለላሁ ዐለይሂ ወሰለም። መርሐበን። ከዚህ ሐዲስ የምናገኛቸው ብዙ ፋይዳዎች አሉ። ከሁሉ በፊት ከፋይዳዎች ውስጥ ከሁሉ በፊት ማለት ነው እናታችን አኢሻ ረዲየላሁ ዐንሃን እንመለከታለን። እናታችን ኡሙል ሙእሚኒን የሙእሚኖች ሁሉ እናት በመባል ትታወቃለች። ይሄ ቅጽል ስሟ ነው። ይህን ስም ያገኘችው አላህ ስብሓነሁ ወተዓላ የረሱል ሰለላሁ ዐለይሂ ወሰለም ምስቶች የሆኑትን በሙሉ ኡሙል ሙእሚኒን የሙእሚኖች እናት ተብለው እንዲጠሩ ይህን ማዕረግ እንዲያገኙ አላህ ስብሓነሁ ወተዓላ አድርጎላቸዋል። እናታችን ኡሙል ሙእሚኒን ረሱል ሰለላሁ ዐለይሂ ወሰለም በ6 ዓመቷ አጭተዋት በ9 ዓመቷ ያገቧት ብቸኛዋ ልጃገረድ የሆነች ምስታቸው ነች። እናታችን አይሻ ረዲየላሁ ዐንሃ የረሱል ሰለላሁ ዐለይሂ ወሰለም ሶስተኛ ምስታቸው ነች። አንደኛዋ ኸዲጃ እናታችን ኸዲጃ፣ ሁለተኛዋ እናታችን ሰውዳን፣ ሶስተኛዋ እናታችን አኢሻ ረዲየላሁ ዐንሃ። ያው ነቢዩ ሰለላሁ ዐለይሂ ወሰለም ኸዲጃ ከሞተች በኋላ ሰውዳን ያገቡ። ከሰውዳ በኋላ ነው እናታችን አይሻን ያገቡት። ነቢዩ ሰለላሁ ዐለይሂ ወሰለም እናታችን አይሻን ሲያገቡ በህልማቸው አላህ አሳይቷቸዋል። ለአቡበክር ስዲቅ ሲጠይቁት ልጅህን ዳረኝ ብሎ ሲጠይቁት አቡበክር ስዲቅ ቆይኝ እስኪ ከዚህ ቀደም ጁበይር ብን ሙጥዒም ለሚባል ሰው ቃል ገብቼ ነበረ ላስፈቅደው እና እድሮለታለሁ አላቸው። አስፈቀደ። ከዚያን ዳረላቸው። እናታችን አይሻ ረዲየላሁ ዐንሃ ረሱል ሰለላሁ ዐለይሂ ወሰለም እሷን በማግባታቸው ትልቅ ውለታ ለኡማው ውለዋል። ያም ከአባቷ አቡበክር ስዲቅ ጋር የነበራቸው ሰሓባነት ጓደኝነት የጠበቀ ጥብቅ እንዲሆን፣ ቅርብ እንዲሆን በጋብቻ በመያያዝ እሳቸውን ከሞቱ በኋላ የእሳቸውን ቦታ ተተኪ የሆነው እንዲሆን በማድረግ፣ በማሰልጠን፣ በማቅረብ፣ በማስተማር ብቁ አደረጉት። እሳቸው ከሞቱ በኋላ ቦታቸውን የሚተካ ሆነ። እንዲሁም እናታችን አይሻ ረዲየላሁ ዐንሃ ረሱላችን ሰለላሁ ዐለይሂ ወሰለም ያስተላለፏቸውን ሐዲሶች ግማሹን ያህል ከእሷ ነው የተዘገብነው፣ ማለት ከእሷ ነው የተማርነው። በተለይ የቤት ውስጥ ሁኔታቸውን በሙሉ ከእሷ ነው የወሰድነው። እናታችን አይሻ ረዲየላሁ ዐንሃ ረሱል ሰለላሁ ዐለይሂ ወሰለም እጅግ በጣም ይወዷት ነበር። አንድ ሰው መጣና ጥያቄ ጠየቃቸው፣ ቡኻሪ በዘገበው ሐዲስ ውስጥ እንደተገለጸው ማለት ነው። ከሰው ሁሉ የበለጠ ማንን ይወዳሉ ብሎ ሲጠይቃቸው አይሻን ነው የምወዳት ብሎ መለሱለት። ከወንዶች ማለቴ ነው ሲላቸው አባቷን ነው የምወደው፣ ከዛሳ ሲላቸው ዑመር ብኑ ኸጣብን ነው አሉ። እናታችን አይሻ ረዲየላሁ ዐንሃ ወደ አኺራ የሄዱት በ58ኛው ዓመተ ሂጅራ ነው ወደ አኺራ የሄዱት። እናም የተቀበሩትም መዲና ከተማ ውስጥ ነው። ከረሱል ሰለላሁ ዐለይሂ ወሰለም ከአንድ ሺዎች ከሺዎች በሺዎች የሚቆጠሩ ሐዲስ ከዘገቡ ሰሓቦች ግንባር ቀደሟ እናታችን ናቸው። እናታችን አይሻ ረዲየላሁ ዐንሃ እሳቸው በዘገቡት ሐዲስ የምናገኘው ትምህርት እስላም ማለት ሙሉ የሆነ እምነት ነው። ጭማሪ አይፈልግም፣ ብድዓ አይፈልግም፣ ምንም ነገር እንዲጨመርበት አይፈልግም። ምንም ነገር አስተሳሰብ እንዲጨመርበት አይፈልግም። ተግባር እንዲጨመርበት አይፈልግም። እንዲቀነስበትም አይፈልግም። ስለዚህ ወንድሞች እህቶች፣ በአሁኑ ሰዓት የተለያየ ሰዎች ሼክ ነን፣ ዑለማ ነን፣ ዳዒ ነን እያሉ በመጽሐፍ ሊሆን ይችላል፣ በጋዜጣ ሊሆን ይችላል፣ በበራሪ ወረቀት ሊሆን ይችላል፣ በፌስቡክ ሊሆን ይችላል፣ በቁርአን በሐዲስ የሌለን ነገር በዓላትን ፈጥረው ሲያወሩ ትሰማላችሁ። ወይም ዱዓዎችን ፈጥረው ሲያወሩ ወይም ዝክሮችን ወይም የተለያየ ነገራቶችን በቁርአን በሐዲስ መረጃ የሌላቸው ነገሮች የእስላም አካል አድርገው ሙስሊሙ የኔ ብሎ ከእስላሜ ጋር ከእምነቴ ጋር ትስስር ያለው ነገር ነው ብሎ እንዲተገብረው ደፋ ቀና ሲሉ የሚታዩ አንዳንዶች አሉ። አላህ ሂዳያ ይስጣቸው። ከእንደሱ አይነት አመለካከት አላህ እኛን ይጠብቀን። ይህ ሐዲስ ጥሩ ምላሽ ይሆናል። እንደዚህ በእኛ ያላዘዝንበት ማንኛውም ነገር የሰራ ሰው ውድቅ ነው፣ ተመላሽ ነው እያሉ ነው ነቢዩ ሰለላሁ ዐለይሂ ወሰለም። በሌላ ሐዲሳቸው መን ረጊበ ዐን ሱነቲ ፈለይሰ ሚኒ ይላሉ። የኔን ፈለግ አልከተልም ብሎ የኔን ትዕዛዝ የኔን መመሪያ ትቶ ሌላ ነገርን የሚከተል የሚያመጣ ሰው ከኔ ጋር አይደለም ይላሉ ረሱል ሰለላሁ ዐለይሂ ወሰለም። አንዳንዶች መንዙማ ብለው ወይም ነሺዳ ብለው ዱፌ የሙዚቃ መሳሪያ አድርገውበት ዘፈን ምን አጠፋ ታዲያ? ዘፈን እኮ ሐራም ያስባለው ግጥሞቹ እኮ አይደሉም። ግጥሞቹ ስለ እናት ሊገጥም ይችላል። ዘፈንን ሐራም ያስባለው የሙዚቃ መሳሪያው ነው። አሁንም በሙዚቃ መሳሪያ የተለያዩ ነሺዳ በሚል ሽፋን፣ መንዙማ በሚል ሽፋን እያሽበረቁ ኡማውን ወደ ገደል የሚመሩ አንዳንድ ሰዎች አሉና ጥንቃቄ እናድርግ። በዲነል እስላም ውስጥ የሚጨመር ነገር የለም። በነቢዩ ዘመን ያልነበረ ነገር አሁን በእኛ ዘመን እስላም ሆኖ ሊኖር አይችልም። ይሁን ብለን ከፈቀድን የነቢዩ እስላም እንዲበላሽ አስተዋጽኦ እያደረግነውና የቅያማ ቀን ቡግደን ወሱሕቀን ሊመን በደለው ገየረ ብሎ ዞር አድርጉልኝ ከሚሉት እንሆናለን ማለት ነው። ይህም ማለት የነቢ ኡመት ተብሎ ወደ ጀሃነም የሄዱ ሰዎች ሲያዩዋቸው ለምንድን ወደ ጀሃነም የሄዱብኝ? የኔ ኡመት እኮ ናቸው አምጡልኝ ይላሉ። አይ አንተ አታውቅም፣ በድን በእምነትህ ላይ ጨምረዋል ቀንሰዋል ይባላሉ። እንግዲያውስ ከጨመረ የቀነሰማ የአላህ ቁጣ ይውረድበት፣ ዞር አድርጉልኝ ይላሉ ረሱል ሰለላሁ ዐለይሂ ወሰለም። ስለዚህ ወንድሞች እህቶች፣ ሱናው ይበቃናል። በቃ በቁርአን በሐዲስ የተነገረው ይበቃናል። ሌላ አዳዲስ ጭማሪ ነገር አናምጣላለሁኝ። በተለይ ያ ጭማሪው ነገር እንደገና መጨመሩ ሳያንስ እሱ ላይ እንደገና እሱን ያላደረገ ሙስሊም አይደለም፣ እሱን ያደረገ ሙስሊም ነው፣ የተጨመረውን ነገር የተገበረ ሰው ጥሩ ነው፣ ያልተገበረ ሰው መጥፎ ነው እየተባለ የሙስሊም ጥሩና መጥፎነቱ በብድዓ መመዘኑ በጣም እጅግ ያሳዝናል።
አላህ ከእንደዚህ አይነቱ ነገር ይጠብቀን። ቁርአንና ሐዲስን ብቻ ተከትለን የቅያማ ቀን ከረሱል ሰለላሁ ዐለይሂ ወሰለም ጋር በሐውዳቸው በመጠጣት፣ ውሃቸውን በመጠጣት ከእሳቸው ጋር አብረን ጀነት ምንገባ ሰው አላህ ያለሁኝ። ወቢላሂ ተውፊቅ ወሰለላሁ ወሰለም ዐላ ነቢይና ሙሐመድ ወዐላ አሊሂ ወሰሕቢህ ወሰላሙ ዐለይኩም ወረሕመቱላሂ ወበረካቱሁ።